በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንዑድ ክቡር የሚሆን የአባታችን ገብረ መንፈስ ቅዱስ ገድልን እናነባለን። ጸሎቱና በረከቱ በሁላችን ላይ በመላው ዓለም ለምንገኝ ለእኛ ለኦርቶዶክሳውያን የጻድቁ የአቡነ ገብረ መንፈስ ቅዱስ የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሁላችን ጋር ይሁን። ይህን ቃል ኪዳን ገድላቸውን የሚሰማ ሁሉ ሐሳቡን ይፈጸምለት። ከዚህ ኃላፊው ዓለም በሞት በሚለይበት ሰዓት በደረሰ ጊዜ ኃጢአት የሌለባቸው ንጹሐን ጻድቃን እነ ሄኖክ እነ ኤልያስ ሞትን ያልቀመሱ ሌሎችም ቅዱሳን ነቢያት እነዚህ ሁሉ ወዳሉበት ወደ ብሔረ ሕያዋን ሄደ። ቀድሞም ጀምሮ የሚሄድ ልማድ ነበረውና በሰረገላ ተጭኖ ሄደ። ከቀበላ እስከ ፋሲካ ከእነርሱ ጋራም ይሰነብታል፣ ከእነርሱም ጋር በዓል ያደርጋል። ጌታችን ወደ እርሱ ወርዶ ቀድሶ ያቆርባቸው ነበር። ቀድሞም በእናቱ በእመቤታችን ቤተ መቅደስ በሰው እጅ ያልተዘጋጀ ሰማያዊ ህብስት አውርዶ ለደቀ መዛሙርቱ ቀድሶ እንዳቆረባቸው መላእክትም መምጣቱን አያውቁም ነበር። መላእክትም መምጣቱን አያውቁም ነበር። ያላጎጡትም ያንን ህብስት መንካት አይችሉም። ያለጉጠትም ያንን ህብስት መንካት አይችሉም። ለቅዳሴም የሚገባውን ልብሰ ተክህኖን የወርቅ ጽዋውን ጻሕሉንም መንካት አይቻላቸውም። አቡቀለምሲስ ዮሐንስ ሥርዓተ ቁርባኑን ሲዘጋጅ የእግዚአብሔርን ምስጢር እንዳየ ራእይ 11። እንደዚሁም አባታችን ገብረ መንፈስ ቅዱስም በኢትዮጵያ አደረገ። አስቀድመን እንደተናገርን ሲበሉ ጌታችን ኢየሱስ ክርስቶስ ህብስቱን አንስቶ ባረከ፣ ቆረሰ። ለደቀ መዛሙርቱም ይህ ሥጋዬ ነው እንኩ ብሎ ሰጠ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህ አለ፦ ሁላችሁም ከእርሱ ጠጡ። ኃጢአትን ለማስተስረይ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ይህ ነው አላቸው። ከእነዚህም ቅዱሳን ሥጋዬን ለዘላለም ስለዚህም ቅዱስ ሥጋዬ ለዘላለም ድህነት ሆኖ ይሁናችሁ ብሎ ንጹሐት ክቡራት በሚሆኑ እጆቹ ለአባታችን ለገብረ መንፈስ ቅዱስም ሰጠው። አባታችን ገብረ መንፈስ ቅዱስም በጌታችን እጅ ሥጋውን ደሙን በተቀበለ ጊዜ የሚመስለው የሌለ ታላቅ ክብር ስላገኘ ፈጽሞ ደስ አለው። ብሔረ ሕያዋንን የተድላ የደስታ ሀገር ናትና የብርሃን ሀገር ናት፣ የእግዚአብሔርም ሀገር ናት። በውስጧም ሐዘን ትካዜ የለም። ደጋግ ሰዎች በዚህ ዓለም የሥጋ ኃጢአት የማያውቁ ንጹሐን በዚያ ይኖራሉ። በውስጧም ረሃብ፣ ጥም፣ በሽታ፣ ድካም የለም። በውስጧም ዝሙት፣ ቂም፣ ቅናት፣ ገንዘብ መውደድ፣ ባልንጀራን መናቅ የለም። በአደባባዩም በዙሪያውም ሁሉ የሰላም ጎርፍ ይፈሳል። ዙሪያውም ጳዚዮን በተባለ ዕንቁ የተለበጠ ነው። ትዕቢተኞችም በእግር አይረግጧትም፣ የምድርም ኃጢአተኞች ሁሉ አያያትም። ያን ጊዜ እግዚአብሔር የመረጣቸው ወዳጆቹ በዚያ ይኖራሉ። እርሱ ባለቤቱ ከሥጋው ከደሙ ያቀብላቸዋል። እንደኛ ምስጢሩን የማያዩ አይደለም፣ ከሰማይ የወረደውን ህብስት በክብር በምስጋና ይቀበሉታል እንጂ ከእነርሱም ጋር በዓል ያደርጋል እንጂ። ደግ አባታችን ገብረ መንፈስ ቅዱስም ጌታችን ባየ ጊዜ የሚፈልገውን ያደርግለት ዘንድ መላልሶ ለመነው። በየበዓሉም አስራት ይሰጠው ነበርና ዘወትርም እንዲህ አስራት ይቀበል ነበርና እግዚአብሔር ከፈጠረው ከሰው ወገን እንደ እርሱ ያለ የለም። ጌታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስን ይወደው ነበርና የመረጥኩህ ወዳጄ ገብረ መንፈስ ቅዱስ ወይ ምን ትሻለህ? አደርግልህ ዘንድ ምንስ ትለምነኛለህ? አለው። ከሰው ልጆች መርጬሃለሁና አለው። ከተወለድክበት ጊዜ ጀምሮ እስከ ዛሬ ድረስ ካንተ ጋር ቃል ኪዳን አጸናው። አይሆንም ያልኩህ ነገር የለም። በእኔ ዘንድ ፍቅርህ እጅግ በዝቷልና አንተ በፈቃድህ የተመረጥክ አይደለህም። በእናትህ ማኅፀን ከመጸነስህ አስቀድሞ እኔ መረጥኩህ እንጂ አለው። ወዳጄ አሁንም የምትፈልገውን ለምነኝ፣ በሕያው ስሜ ማልኩልህ። ስለ ስሜም በዘመንህ ሁሉ ይህ ሁሉ መከራ ታግሰህ ተቀብለሃልና አንተ እስከወሰንኩት ሕግ ሁሉ አልተላለፍክምና አለው። አባታችን ገብረ መንፈስ ቅዱስም መድኃኒታችን ኢየሱስ ክርስቶስ ያለውን ሁሉ ሰምቶ ፈጽሞ ደስ አለው። ጌታዬ ፈጣሪ በዘመኔ ሁሉ የለመንኩህን ሁሉ ስታደርግልኝ ኖርኩ። ኃጥአን ሁሉ ይምርልኛል፣ ከሲኦል መከራ ሁሉ አውጥተህልኛልና። አሁንም ከሞት በኋላ ስሜ በዚህ ዓለም የተሰወረ አይሆን፣ የታወቀ የተገለጠ ይሁን እንጂ ስራዬ ሁሉ የተገለጠ ይሁን። ገድሌ ትሩፋቴ እስከ ዓለም ዳርቻ ድረስ የታወቀ የተገለጠ ይሁን ዘንድ ስሜም አንተ የገባህልኝን ቃል ኪዳን ሁሉ የታወቀ ይሁን። ምሕረትህም የበዛ መዓትህ የራቀ አቤቱ ጌታዬ ሳይጠራጠር በእምነት ጸንቶ መታሰቢያን ዝክሬን ያደረገውን ሁሉ ማርልኝ። ለድሆች፣ ለጦም አዳሪዎች፣ ለባልቴቶች፣ ለሞቱት ልጆች ብዙም ቢሆን ጥቂትም ቢሆን በሚቻለው መጠን እነዚህን ያበላ ያጠጣ ያለበሰ ሁሉ ማርልኝ። ስሜን የጠራ አቤቱ ማረው፣ ኃጢአቱንም ይቅር በለው፣ በመከራ ጊዜ ሁሉ እርዳው ብሎ ለመነ። ጌታችን ኢየሱስ ክርስቶስም አባታችን ገብረ መንፈስ ቅዱስን እውነት እውነት እልሃለሁ የምምርልህ አንተ በቃል ኪዳን የተናገርከውን ብቻ አይደለም፣ በልብ ያሰበውን ሁሉ እምርልሃለሁ እንጂ። መታሰቢያን ያደረገውን ስምህን የጠራውን በጸሎት የተማመነውን የገድልህን መጽሐፍ የጻፈውን ያጻፈውን ያነበበውን በጽኑ ልብ አምኖ የሰማውን ሁሉ እስከ ዘላለሙ ድረስ በማይጠፋ በሰማያዊ ባለ በሕይወት መጽሐፍ እኔ ስሙን እጽፋለሁ አለው። ያድርግልን፣ አሜን። ለቤተ ክርስቲያን መባ የሚያገባውን ይኸውን ስንዴ፣ ዘይት፣ ዕጣን፣ ዘቢብ ለሌላው ንዋየ ቅድሳት ለመታሰቢያ ቀን ያቀረበውን እኔ ኃጢአቱን ይቅር እለዋለሁ። ተድላ ደስታ በሚደረግበት በሺው ዘመን ከኔ ጋር አስቀምጠዋለሁ። ለድሆች ለጦም አዳሪዎች የሚራራውን፣ ለተራበ የሚያበላውን፣ ለተጠማ የሚያጠጣውን ጥቂትም ቢሆን ብዙም ቢሆን በአንተ ስም አምኖ ይህንን ሁሉ ያደረገውን እኔ በመንግሥተ ሰማያት የሕይወትን እንጀራ ካንተ ጋር አበላዋለሁ። በአንተ ስም የታረዘውን የሚያለብስ፣ የተቸገረውን የሚረዳ፣ በመታሰቢያ ቀን ያዘነውን የሚያረጋጋ፣ ባለጸጋም ቢሆን ድሃም ቢሆን ኃጢአቱ የበዛም ቢሆን ኃጢአቱን ትቶ በጸሎት ከታመነ የቀደመ በደሉን አላስብበትም፣ የዕዳ ደብዳቤውን እደመስስለታለሁ፣ እንዳልበደለም አድርገዋለሁ። እግዚአብሔር ለአባታችን ለገብረ መንፈስ ቅዱስ ይህንን ቃል ኪዳን ከሰጠው በኋላ ከእርሱ ተሰወረ። አባታችን ገብረ መንፈስ ቅዱስ ይህንን ቃል ኪዳን ሰምቶ ወደ ምድረ ከብድ ተመለሰ። መጋቢት 1 ረቡዕ ቀን አባታችን ወደሚወደው መነኩሴ ደረሰ። የእግዚአብሔር ድንቅ ስራ ሲነጋገር ዋለ። ከዚህ ከኃላፊው ዓለም በሞት የሚለይበት ጊዜ እንደደረሰ እግዚአብሔር የሰጠውን ቃል ኪዳን ከመጀመሪያ እስከ መጨረሻ ድረስ ያለውን ሁሉ ነገረው። ዳግመኛም በአማላጅነቱ አምነው መታሰቢያውን ዝክሩን ለሚያደርጉ ለኢትዮጵያ ሰዎች ሰላምና ድህነትን እንዳመጣልን ነገረው። አባታችን ገብረ መንፈስ ቅዱስም በዓለም ዳርቻ ሁሉ መታሰቢያው እንደሚደረግ በዚህ ዓለም በሕይወተ ሥጋ ሳለ አወቀ። በምድር ላይም የሚመስለው የሌለ የክብር ኮከብ ጻድቅ የታመነ እውነተኛው የእግዚአብሔር መንገድን የሚያስተምር በዝቋላ ምድረ ከብድ ተገኝቷልና። ከምድረ ከብድ ማለት ታላቅ ቦታ ማለት ነው። ነቢዩ ዳዊት በአሕዛብ መካከል እገዛልሃለሁ፣ በአንተም ሕዝብ መካከል አመሰግንሃለሁ እንዳለ፣ ዳግመኛም ብዙ ስልጣን ካላቸው ከእርሱም ይልቅ ደስ አሰኝሃለሁ እንዳለ፣ በእውነት በውስጧም የሚኖሩ ሰዎች ታላላቅ ናቸው። ከዋክብቶችም የከበረ ዕንቁን ይመስላሉ፣ እንደ ዕንቁም ያበራሉ። ከዋክብት የተባሉ በውስጧ የሚኖሩ ቅዱሳን ናቸው። አባታችን ገብረ መንፈስ ቅዱስም ከዚህ ከኃላፊው ዓለም በሞት የሚለይበት ቀን በደረሰ ጊዜ መጋቢት 3 ዓርብ ቀን ታመመ። ለሞት የሚያበቃ ጽኑ ደዌም ያዘው። ጌታችን ሰውነቴን እስከ ሞት ደርሳ አዘነች እንዳለ የሚያርፍበት ቀን በደረሰ ጊዜ ፈራ። ብዙ ስውራን ባህታውያን ወደ እርሱ መጡ። ስማቸው ፍሬ ቅዱስ፣ ዘራ ቡሩክ፣ ያዕቆብ፣ ብንያም፣ ዮሴፍ ይባላል። አባታችን ገብረ መንፈስ ቅዱስም በዚህ ዓለም በሞት እንደሚለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን እንደሰጠው ከመጀመሪያ እስከ መጨረሻው ያለውን ሁሉ ነገራቸው። ከዚያም እነዚያም ቅዱሳን ባህታውያን የአባታችን የሞቱን ነገር ሰምተው አዘኑ፣ አለቀሱ። እርሱ የባሕታውያን አለቃ ነውና ቀዳሜ ቀን በብዙ ድካም በብዙ ጭንቅ ዋለ። እንደ አስለመደውም ስለ ኃጥአን ነፍሳት ወደ አምላኩ መለመንን አላቋረጠም። በመሸ ጊዜ ደከመ፣ መናገርም አቃተው። ከእነዚያም ቅዱሳን ባየ ጊዜ በሰማው እንዲመሰክር ገብረ መንፈስ ቅዱስ እንድርያስን ይጠሩት ዘንድ ሄደ። ደርሰውም አባታችን ገብረ መንፈስ ቅዱስን እንደሚሞት ነገሩት። ገብረ እንድርያስም ይህንን ሰምቶ ፈጽሞ አዘነ፣ መራራ ለቅሶንም አለቀሰ። ተነስቶም ንዑድ ክቡር የሚሆን ገብረ መንፈስ ቅዱስን ካለበት ደረሰ። ይኸውም ለእሁድ አጥቢያ ቅዳሜ ማታ ነው። ፈጽሞ መሽቶ ከሌሊቱም 1 ሰዓት ሆኖ ነበርና የቄሱም ቤት አባታችን ካለበት የራቀ ነው። እንደ አንበሳ በገዳሙ ጫካ ተኝቶ አንድ አንበሳ በገዳሙ ጫካ ተኝቶ አገኙት። የሚጠጋበት ዋሻ የሚጠለልበት ዛፍ አልነበረም። ከመንገዱም ጥግ ከመንደሩም አቅራቢያ እጁን ዘርግቶ አገኙት። ጌታችን ኢየሱስ ክርስቶስ በመስቀል ላይ እጆቹን እንደዘረጋ ሆኖ አዩት። አባታችን ገብረ መንፈስ ቅዱስን ከታመመበት ነፍሱ ከስጋው እስከምትለይበት ሰዓት ድረስ ምስጋናን አላቋረጥም። በመከራው ሁሉ ፈጣሪውን መሰለው። ገብረ እንድርያስም በአባታችን ፊት ያለውን ብርሃን ባየ ጊዜ የእግዚአብሔር ጸጋ አስፈራው። ደም ግባቱም ቀይ ነበር፣ የራስ ጸጉሩም ረጅም ነበር፣ ጺሙም እንደ በረዶ ነጭ ነበረ። ገዳማዊ አባ ዮሐንስ ይህን ታላቅ አባት ቢሞት ምን አደርገዋለሁ ብሎ በሕሊናው አሰበ። ምን ላድርግ አለ። የት ቤተ ክርስቲያንስ እቀብረዋለሁ? በምንስ እገንዘዋለሁ አለ። ልብስን አልነበረውምና ቁመቱ ረጅም ነውና በዚህ ዘመን እርሱን የሚመስል የለም። ክንዱም ረጅም ግርማውም የሚያስፈራ ነው። ስለዚህ ከማን ጋር እቀብረዋለሁ? እኔ ብቻዬን ነኝና ሰውነቱንስ መዳሰስ እንደምን ይቻለኛል ብሎ አሰበ። እነዚያም ህዋአት ቅዱሳን ከሰው እንዳያያቸው ወደ ቤተ ክርስቲያን እንውሰደው ብላቸው በእጄ አይሉኝም። ከሰማይ ከምድር የከበረ ይህ ታላቅ ሰው በዚህ በጫካ ብንቀብረው እግዚአብሔር ይቆጣል ብሎ አሰበ። ዳግመኛ ወደ ደብረ ዊፋት ልሂድ፣ የአባታችን እረፍት ለዚያች ሀገር ሰዎች ልናገር፣ አስከሬኑንም ወስደው በዚያ በክብር በምስጋና ይቀብሩት ብሎ አሰበ። አባ ዮሐንስም ይህን ሲያስብ 2 ሰዓት ያህል ቆየ። በሕሊናው ይህንን ሲያወጣ ሲያወርድ ስሙ ያዕቆብ የሚባል አንድ ሽማግሌ በሚሞትበት ጊዜ ስጋዬን ይገንዝ ዘንድ ይቀብረኝ ዘንድ ለሰው አይቻልም፣ የሰማይ መላእክት እግዚአብሔር ባዘዘ ቦታ ያኑሩታል እንጂ ሲል ሰምቻለሁ ብሎ ነገረው። አባታችን ገብረ መንፈስ ቅዱስም ስለ ራሱ ትንቢት ተናግሮ ነበርና ከዚህ በኋላ ከሌሊቱ 6 ሰዓት በሆነ ጊዜ ይኸውም እሁድ ከሰማይ ታላቅ የነጎድጓድ ድምፅ ተሰማ። ጌታችን ኢየሱስ ክርስቶስም እመቤታችን ድንግል ማርያምን፣ 12ቱን ሐዋርያትን፣ 15ቱ ነቢያትን፣ በመከራው የመሰሉትን ሰማዕታትን፣ አገልጋዮቹን፣ ጻድቃንን፣ ቅዱሳንን፣ መላእክትን ሁሉ አስከትሎ ወደ አባታችን ገብረ መንፈስ ቅዱስ መጣ። ዳግመኛም እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብት የሚያበራ አይነቱ ልዩ የሆነ በረዶ የመሰለ መብራት ከሰማይ እየተወረወረ ወረደ። በዚያም የነበሩ ቅዱሳን ሁሉ ስላዩት ታላቅ ግርማ ፈሩ፣ ደነገጡ። ፈጽመው ስጋውን መንካት አልቻሉም። ከዚህም በኋላ ቅዱሳን ሁሉ በመፍራት በመንቀጥቀጥ ሸሹ። ባዩትም ጊዜ ደንግጠዋልና ምድርም ተንቀጠቀጠች፣ ተራሮችም ተነዋወጡ፣ ታላቅ ጩኸትም ሆነ። እነዚያም ቅዱሳን በምድር ላይ የሚደረገውን ታላቅ ምስጢር ያዩ ዘንድ ከሩቅ ቆመው እግዚአብሔርን ስለ አባታችን ገብረ መንፈስ ቅዱስ ክብር የሚደረገውን ያስተውሉ ዘንድ እነዚያን ቅዱሳን አጸናቸው። ባዩትም ጊዜ በሰሙትም ነገር ምስክር ይሆኑ ዘንድ ነው። ጌታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስ ወዳጄ ቸር አለህን? የታመንክ አገልጋዬ ቸር አለህን? ለስምህ መታሰቢያ ቃል ኪዳን አጸና ዘንድ እነሆ ወደ አንተ መጥቻለሁ ብሎ መታሰቢያን ዝክርህን ያደረገ ስምህን የጠራ የገድልህን መጽሐፍ የጻፈ በእጁም የጻፈ ከአንተ ጋር በግልጽ የኃጢአትን ባህር ተሻግሮ ይለፍ። መኖሪያውን በብርሃን ቤቶች ይሁን። በሚያስፈራ ዙፋን ስሙን እጽፋለሁ ያለ ጥርጥር በቃል ኪዳን አምኖ መታሰቢያን የሚያደርገውን ካንተ ጋር በግልጽ ባህረ እሳትን አይሻገር ያለ ፍርሃት በፊቱ ይቁም አለው። በመታሰቢያ ቀን የተራበውን የሚያበላ እኔ በመንግስተ ሰማያት የሕይወት እንጀራ እሰጠዋለሁ። በዚህ ዓለም እስከ ዓለም ፍጻሜ ድረስ አይራብም አይጠማም።
የተጠማውን ቢያጠጣ ሄሮድስ ካስገደላቸው ሕፃናት ጋር በመንግሥተ ሰማያት የሕይወትን መጠጥን አጠጣዋለሁ። በመታሰቢያ ቀን ዕጣን ቢሰጥ ካንተ ጋር ንጹሕ ይሆናል። በየዕረፍትህም በዓል ለቁርባን የሚሆነውን ንጹሕ መገበር ያመጣውን ዘቢብም ቢሆን ያመጣ በሰማያዊት ኢየሩሳሌም እቀበለዋለሁ። እርሱም ከአብርሃም ከይስሐቅ ከያዕቆብ ጋር ይሆናል። መታሰቢያ ቀን መብራትን የሰጠ ከፀሐይ ሰባት እጅ የሚያበራ በ12ቱ መብራቶች ጨለማውንና ይሻር። መታሰቢያን በሚደረግበት በዓል ሕዝቡም ቢሰበሰቡ እኔ ቅድስት በምትሆን በደብረ ጽዮን ከቅዱሳን ሁሉ ጋር ሰበስባቸዋለሁ ብሎ ቃል ኪዳን ሰጠው። ከዚህ በኋላ አባታችን ገብረ መንፈስ ቅዱስም ተነስቶ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለው። እኔ በዚህ ዓለም 562 ዓመት ስኖር ውሃ እጠጣ ዘንድ እህል የእንጨትን ፍሬ እበላ ዘንድ አልወደድኩም። ልብስን አልለበስኩም። በባህር ውስጥ ካሳ ከጉማሬ አዞ ጋራ ራቁቴን ኖርኩ እንጂ። ዳግመኛም ከአንበሳ ከነብር ከድብና ከዘንዶ ጋራ ተራራ ለተራራ ስዞር ከወፎች ጋራ በየዛፉ ስር ኖርኩ እንጂ። ይህንንም ቃል ኪዳንስ ለሌሎች ቅዱሳን ትሰጣቸዋለህ። እኔስ የለመንኩህ በእጄ በለኝ፣ እኔም የምለምንህን በእጄ በለኝ። መታሰቢያን የሚያደርግ በአማላጅነቴ የሚያምን ሰው ኃጢአት ቢሰርቶ አዳምጡ። መታሰቢያን የሚያደርግ በአማላጅነቴ የሚያምን ሰው ኃጢአት ሰርቶ ንስሐ ሳይገባ ድንገት ቢሞት ማርልኝ አለው። ጌታችን አባታችን የምምርልህ ክርስቲያን ብቻ አይደለም። ጌታችንም መለሰ አባታችንን የምምርልህ ክርስቲያንን ብቻ አይደለም፣ መታሰቢያን የሚያደርግ አረመንም ቢሆን ወደ ሃይማኖት መልሼ እምርልሃለሁ። ካንተ ጋር ንጹሕ ይሁን። መጋቢት 5 ቀን መታሰቢያን ያደረጉ በዚህም ቀን ነፍስህ ከስጋ ተለይታለችና በ12ቱ ወር እንደ እናቴ እንደ ማርያም ማህበር ያደረጉትንም ማህበራቸውን እባርካለሁ። አለቃም ቢሆን ዓይን ያላየውን ጆሮም ያልሰማውን በሰው ልቦና ያልታሰበውን እግዚአብሔር ለሚወዱት ለሚያከብሩት ሰዎች ያዘጋጀላቸውን ታላቅ ዙፋን እሰጠዋለሁ። ከእንግዲህስ ወዲህ ወደ ብርሃን ቤቶች ውጣ። ከፀሐይ ጨረቃ፣ ከከዋክብት 12 እጅ የሚያበራ መንበር እንካ ውሰድ። 12 አክሊልም ሰጠሁ። ቅዱስ ሚካኤል 3 አክሊሎች ሰጠው። ቅዱስ ገብርኤል 3 አክሊሎች ሰጠው። ሱራፌልም 3 አክሊሎች ሰጠው። ኪሩቤልም 3 አክሊሎች ሰጠው። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የብርሃን መብራት ሰጠው። 10,000 በቀኝ፣ 10,000 በግራ፣ 10,000 በፊት፣ 10,000 በኋላ የብርሃን ዕንቁ ሰጠሁ። 12 በቀኝ፣ 12ቱ በግራ፣ 12ቱ በፊት፣ 12ቱ በኋላ ከፀሐይ ከጨረቃ 7 እጅ የሚበራ ዕንቁ ሰጠሁ አለው። ዳግመኛ የብርሃን ድባቦችን ሰጠው። 10,000 በቀኝ፣ 10,000 በግራ፣ 10,000 በፊት፣ 10,000 በኋላ። እያንዳንዱ የብርሃን ድባብ ከፀሐይ 7 እጅ ያበራል። 562 ዓመት ልብስ ሳትለብስ ራቁትን ስለኖርክ የብርሃን ልብስ ሰጠሁህ። ህብሩ እንደ በረዶ ነጭ የሆነ የሚያንጸባርቅ የብርሃን መታሰቢያ ሰጠሁህ። ባልንጀሮችህ ቅዱሳን ባዩህ ጊዜ የሚያስደነግጥ ልብስ የተነሳ ይደነግጣሉ። እንደኔ የሚያስፈራ ግርማም እሰጥሃለሁ። የጨለማ አበጋዞች አጋንንት ከግርማ ከአስፈሪነት የተነሳ ይወድቃሉ፣ እንደ ሰምም ይቀልጣሉ። የብርሃን ቤቶችንም ሰጠሁ። ካንተ በፊት አንተም በኋላ ከሚነሱ ከሰማዕታት፣ ከጻድቃን፣ ከሐዋርያት፣ ከነቢያት የሚበልጥ መታሰቢያ ሰጠሁ። እንደ ዓይን ጥቅሻ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ከምድር እስከ ሰማይ እንደ ንስር የሚበሩ ክንፍ ያላቸው የእሳት ፈረሶች ሰጠሁ። አባታችን ገብረ መንፈስ ቅዱስም ይህን ሁሉ ቃል ኪዳን ከሰጠው በኋላ አምላኩን አመሰገነ። አቤቱ ጌታዬ፣ ለእኔስ ይህን ሁሉ ክብር ሰጠኝ፣ እስከ ስንት ትውልድ ትምርልኛለህ? አለው። አባታችን ገብረ መንፈስ ቅዱስም እስከ 15 ትውልድ ድረስ እምርልሃለሁ። አምስቱ ውሾች እኔ በወንጌል ጻድቅ የተቀበለ እኔ በወንጌል ጻድቅን የተቀበለ የጻድቁን ዋጋ ያገኛል ያልኩትን አምነው መታሰቢያን ዝክርን ያደረጉትን ያለ ንስሐ እምርልሃለሁ። አባታችን ገብረ መንፈስ ቅዱስን ጌታችን ጌታዬ በፍርድ ቀን ሰው የሚፈርድበትን በምን ምክንያት ነው ብሎ ጠየቀው። ጌታችን 10ሩ ቃላትን ኦሪትን 6ቱ ቃላተ ወንጌልን ያልፈጸመውንና ያልፈጸመውን ይፈርድባቸዋል አለው። አባታችንም ገብረ መንፈስ ቅዱስ አቤቱ ጌታዬ ስሜን ቢጠሩ መታሰቢያን ዝክሬን ቢያደርጉ እነዚህን ያልፈጸሙትን አትምረቸውም አለው። አስቀድመህ አስራት ሰጥቼሃለሁና አቤቱ ማራቸው፣ ይቅር በላቸው፣ አትቀየማቸው፣ መዓት አታሳያቸው፣ ከሚፈረድባቸው በግራ ከሚቆሙት ጋር አትቁጠራቸው አለው። ጌታችን መታሰቢያን ዝክርህን ያደረገውን ስምህን የጠራውን የገድልን መጽሐፍ ያጻፈውን ቃል ኪዳን አምኖ በእጁ የጻፈውን ቤተክርስቲያን ያነጸውን በስምህ ታቦት ያከበረውን ስላንተ የተራቆተውን ያለበሰ እምርልሃለሁ አለው። በደላቸውን ሁሉ እተውላቸዋለሁ፣ በቀኝ አቆማቸዋለሁ፣ በቀሌን አነሳለሁ። የዘላለም ተድላ ደስታ ባለባት መንግስተ ሰማያት ከጻድቃን ጋር አቆጥራቸዋለሁ። ዳግመኛም ከአስራት እሰጥሃለሁ። እነዚያም ትእዛዛት ያልፈጸሙትን በአማላጅነትም ቢያምኑ እምርልሃለሁ አለው። ጌታችን አባታችንም ጌታችንን ምን ምን ሳትለይ ኢትዮጵያን ሁሉ ማርልኝ አለው። ጌታችንም እስከ ግዮን ዳርቻ ድረስ እምርልሃለሁ አለው። ጌታ አባታችን ገብረ መንፈስ ቅዱስም ጌታችን በግዮን መካከል ያለውን የጎጃምን ሰዎችን ሁሉ ለምን ትለይብኛለህ? እነርሱንም አትምራቸውምን? አለ። ጌታም አዎን አልምራቸውም፣ ስራዬ ያበዛሉ አለ። አባታችን ገብረ መንፈስ ቅዱስም ጌታዬ አቤቱ ማራቸው፣ ይቅር በላቸው፣ ቁርባን እና ቅዱሳንን እንዲወዱ አድርጋቸው፣ ስራዬንም እንዲጠሉ አድርጋቸው አለው። ሁሉም ይቻልሃልና የወደድከውን ሁሉ ይፈጸማልና ስራ ሰሪውን ይቃወመዋልን? አለው። ጌታችን ይህንን ሀገር አስራት ይሁን፣ እንደወደድክ አድርግ፣ ለአንተ ብቻ ይሁን፣ መታሰቢያን ያድርጉ፣ በአማላጅነትም ይመኑ፣ ለዘላለም ደስታ ባለበት መንግስተ ሰማያት ይኑሩ አለው። አባታችንም ጌታችንን አቤቱ አስቀድመህ አስራት እስከ 15 ትውልድ ድረስ እምርልሃለሁ ብለህ ቃል ኪዳን ሰጥተኸኝ ነበር። ልጅ ባይኖራቸው መካን ቢሆኑስ ጌታዬ እንዴት ይሆናል? አለው። ጌታችንም ልጅ እሰጣቸዋለሁ፣ መካን ብትሆንም ማኅፀኗን ፈትቼ ልጅ እሰጣቸዋለሁ። ወንድ መካን ቢሆን ከሰውነቱ ዘር አስገኝቼ ልጅ እንዲወልዱ አደርጋቸዋለሁ። ዳግመኛ ለሌሎች ቅዱሳን ያልተሰጠውን ቃል ኪዳን እሰጥሃለሁ። መታሰቢያን ዝክርህን ቢያደርግ እናት አባቱ ሞተው ወደ ሲኦል ከወረዱ በኋላ ከመከራ ከሲኦል አውጥቼ ነፍሳቸውን ላንተ እሰጥሃለሁ አለው። ዳግመኛ ሌሎች ቅዱሳን ያልተሰጠውን ቃል ኪዳን እሰጥሃለሁ። መታሰቢያን ዝክርህን የሚያደርግ እናት አባቱ ሞተው ወደ ሲኦል ከወረዱ በኋላ ከመከራ ከሲኦል አውጥቼ ነፍሳቸውን ላንተ እሰጥሃለሁ አለው። መነኮሳትም በኃጢአት ምክንያት የንጽህናቸው ክንፍ ቢሰበር በቃል ኪዳንህ ቢያምኑ ከምድር እስከ ሰማይ የሚበር እሳታዊ ክንፍ እሰጣቸዋለሁ፣ ንጽህናቸውንም እመልስላቸዋለሁ አለው። የአባታችን የገብረ መንፈስ ቅዱስ ጸሎቱ በረከቱ በእኛ በሁላችን በሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር አሜን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ቃል ኪዳን በመላው ዓለም ለምንኖር ለሁላችን ይደርብን። የሰማነውን ቃል በልብ ሰሌዳችን ላይ ይጻፍልን። ጻድቁ ሁላችን በያለንበት ይጠብቁን፣ አሜን። ሶስት ታምር እንጨምርበታለን። ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ጸሎቱ ወበረከቱ ይሃሉ ምስለ ኩልነ ሕዝበ ክርስቲያን ሰማያን ወአንባቢያን ለዓለመ ዓለም አሜን። አባታችን ገብረ መንፈስ ቅዱስን ያደረገው ተአምር ይህ ነው። ጸሎትና በረከቱ በሁላችን ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። በአንድ ሀገር አንድ ሰው ነበረ። የአባታችን የገብረ መንፈስ ቅዱስን የገድሉን መጽሐፍ መጋቢት 5 ቀን ሲነበብ ሰማ። የአባታችን የዕረፍቱ ቀን የተጸነሰበትን ቀን በጾም እንደሆነ ጠይቆ ተረዳ። ያም ሰው የአባታችን መታሰቢያ ዝክር ታኅሳስ 29 ቀን አደርጋለሁ፣ የአባታችን መታሰቢያ በግ በሬ እሰዋለሁ አለ። አባታችን እስከ ተወለደበት ቀን ጠብቆ በጉን በሬውን አወጣ።
ወደ ቤተ ክርስቲያን ይዞ ሲሄድ በመንገድ እንደ አንበሳ አንድ ነብር አገኘ። አንድ አንበሳና አንድ ነብር አገኘ። እርሱም በሬውን እየነዳ ልጁን በጉን እየጎተተ ሲሄድ አንበሳው ነብሩን ደረሰባቸው። ያም ሰው ከልጁ ጋር በሬውንና በጉን ትቶ ሸሸ። ሮጡ። በደነገጡ ጊዜ ወደ ቤታቸው ገቡ። እነዚህ አንበሳና ነብር ግን በጉንና በሬውን ወደ ጫካ ወሰዷቸው። አባታችን ገብረ መንፈስ ቅዱስን አንበሳና ነብርን ወዳለበት መጥቶ አንተ አንበሳ ይህን በሬ ጠብቅ፣ አንተ ነብር ይህንን በግ ጠብቅ፣ ከዛሬ እስከ ዛሬ ዓመት የልደቴ በዓል ጠብቃቸው ወደ ቤተ ክርስቲያን ውሰዷቸው፣ ፈጣሪ የሰውን አንደበት ይሰጣችኋልና መልእክቴን ንገሩ አላቸው። ከዚህ በኋላ በዚያ ትቷቸው ሄደ። እስከ ዓመት ድረስ ሲጠብቁ ኖሩ። በአባታችን በገብረ መንፈስ ቅዱስ የልደቱ በዓል በሬውንና በጉን እየነዱ ካህናቱም በማህሌት አገልግሎት ሳሉ ወደ ቤተ ክርስቲያን መጡ። ሕዝቡንና ካህናቱን አንበሳና ነብሩ ባዩ ጊዜ ፈጽመው ሸሹ። በቤተ ክርስቲያን አጥርም ዘለሉ። የቤተ ክርስቲያን በር ዘጉ፣ በመቆለፊያም ቆለፉ። አንበሳና ነብሩን በቤተ መቅደስ ያሉ ካህናት የዛሬ ዓመት ከገሌ የወሰድናቸው አባታችን ገብረ መንፈስ ቅዱስ ጠብቀን እንድናመጣላቸው ያዘዘን እነዚህ በሬና በግ ውሰዱ አሏቸው። ሳርን እያበላን ውሃ እያጠጣን አቆይተናል፣ አምጥተንላችኋል ብለው አንበሳና ነብር በሰው አንደበት ተናገሩ። ይህ የተናገረ ወደ በረሃ ተመለሱ። ይህን ተናግረው ወደ በረሃ ተመለሱ። በመቅደስ የነበሩ ካህናትም ወጥተው በሬውንና በጉን ከቤተ ክርስቲያን በር ቆመው አገኟቸው። በሬውም ቤት አህሎ ነበር፣ በጉም በሬ አህሎ ነበር። የበሬዎቹም ሰዎች ይህንን አይተው ፈጽመው አደነቁ። እስከ አንድ ሳምንት ድረስ በሉ። እስከ ዕለተ ሞታቸውም ድረስ የአባታችን መታሰቢያ ሲያደርጉ ኖሩ። ጸሎቱና በረከቱ በመላው ሕዝበ ክርስቲያን ላይ በማህበራችን በማህበረ ኦርቶዶክስና በመላው ኦርቶዶክሳውያን ላይ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሁላችን ጋር ይሁን። ያዘኑትን ያጽናናልን፣ የሞቱትን ነፍስ ይማርልን፣ በእስር ቤት በመከራ በጭንቅ ያሉትን ሁሉ ከእስራት ይፍቱልን፣ በቃል ኪዳናቸው ያጽድቁልን። በልጁ ለዘላለሙ አሜን። ሁለተኛ ታምር የአባታችን ገብረ መንፈስ ቅዱስ ጸሎትና በረከቱ በሁላችን ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑርና ከአንድ አውራ ዶሮ በስተቀር ምንም ንብረት የሌለው አንድ በሩቅ ሀገር የሚኖር አንድ ሰው ነበረ። ለአባታችን ለገብረ መንፈስ ቅዱስ መታሰቢያ እንዲሆን ይህንን አውራ ዶሮ ሸጠ። ያንንም አውራ ዶሮ ሌባ ሰርቆ በ9 ሰዓት አርዶ በላበት። ያ የተበላው ዶሮ ከሌሊቱ በ6 ሰዓት አሰምቶ ጮኸ። ያም ዶሮ ባለቤት የዶሮውን ጩኸት በሰማ ጊዜ አደነቀ። ሌባ እንደበላው አወቀ። ሌሊትም እስኪነጋ ድረስ ቸኮለ። ያም ሌባ በዚያች ሌሊት ሞቶ አደረ። የሀገሩ ሰዎች በቤተ ክርስቲያን ቀበሩት። ከቀበሩት አፈርም ካለበሱት በኋላ ያ የተበላ ዶሮ በሆዱ ውስጥ ሆኖ ጮኸ። የሀገሩም ሰዎች ይህን ሰምተው እያደነቁ ወደ ቤታቸው ገቡ። በማግስቱም አንድ ካህን ጸሎተ ዕጣን ሊያደርግ ማልዶ ወደ ቤተ ክርስቲያን ሄደ። የተበላውን ዶሮ ከመቃብር ውጪ አገኘው። ቄሱንም ባየ ጊዜ ያ ዶሮ በርር ብሎ ወደ ቤተ ክርስቲያን ጣሪያ ወጣ። ካህናቱም ዶሮውን ከሌባው ሆድ እንደወጣ አወቀ። ካህኑም ዶሮው ከሌባ ሆድ እንደወጣ አወቀ። የሌባውም ሆድ ተቀዶ ተገኘ። ካህኑም አሰምቶ ጮኸ። የሀገሩ ሰዎች ሁሉ ተሰበሰቡ። ሌባው የተቀበረበት መቃብር ተከፍቶ አዩት። ዶሮውም በቤተ ክርስቲያን ላይ ሆኖ ይጮህ ነበር። እጅግም እያደነቁ መቃብሩን ደፈኑት። ከዚህም በኋላ ዶሮው እስከ 7 ዓመት በቤተ ክርስቲያን ጣሪያ ላይ ኖረ። አባታችን ገብረ መንፈስ ቅዱስም እንዲህ አይነት ታምር አደረገ። ጸሎቱና በረከቱ ለሁላችን ላይ ይሁን። በተለያየ ችግርና ሐዘን ውስጥ ያሉን ጻድቁ ገብረ መንፈስ ቅዱስ ታምራቸውን ክብራቸውን ይግለጹልን። ሶስተኛ ተአምር አባታችን ገብረ መንፈስ ቅዱስ ያደረገው ተአምር ይሄ ነው። ልመናው ይደረግልንና በረከቱ ከሁላችን ጋር ይሁን። ባሏ የከፋ ሀገር ሹም አገልጋይ የሆነ በከፋ ሀገር የምትኖር አንዲት ሴት ነበረች። ልጇም ልጅ ስላልነበራት ብዙ ታዝን ነበረ።
በከፋ አገር የምትኖር ብዙ ታዝን ነበር። ከብዙ ጊዜ በኋላ የአባታችን የገብረ መንፈስ ቅዱስን የትሩፋቱን የታምራቱን ዜና ሰምታ የአባታችን የመታሰቢያ በዓል በሚደረግበት መጋቢት 5 መጣች። ወደ ቤተ ክርስቲያንም በደረሰች ጊዜ ተሳልማ የሚያጥነውን ካህን የአባታችን የገድሉን መጽሐፍ አምጣልኝ አለችው። ባመጣላትም ጊዜ በጀርባዋ አዝላ እግዚአብሔር በአንተ ጸሎት ልጅ ቢሰጠኝ እኔ እጅ መንሻ እሰጥሃለሁ፣ የሚወልደውን ሕፃን ክርስትናውን በዚህ መቅደስ አደርጋለሁ ብላ ስለት ተሳለች። ካህኑም ባርኮ አቡነ ዘበሰማያት ሰጣት። ያችም ሴት ወደ ቤቷ ገባች። ወደ ቤቷም ከገባች በኋላ ፈጥና ጸነሰች። በጊዜው ጊዜ ወንድ ልጅን ወለደች። በወለደች በ15 ቀኗ ባሏን ቤተሰቦቿን ወደ አባቴ ገብረ መንፈስ ቅዱስ ዝቋላ ገዳም እንሄድ ዘንድ ስንቅንና በቅሎችን አዘጋጁልኝ አለች። ይህም ባለቻቸው ጊዜ ዘመዶቿ ሁሉ ሁሉም አራስ ሆነሽ ከደምሽ ሳትነጪ ወደ ሩቅ ሀገር መሄድ እንዴት ትችያለሽ? ክርስትናው በዚህ ያድርጉልሽ አላት። ክርስትናውን በዚህ ያድርጉልሽ፣ በሌላ ቀን ስጦታሽን ይዘሽ ትሄጃለሽ አሏት። ይህን ብለው ግድ አሏት። ከመሄድም ቀረች። ክርስትናውን ባለችበት ደብር አደረገች። ከዚያ ከብዙ ወራት በኋላ ያ ሕፃን ታሞ ሞተ። ፈጽማ አዘነች። ዳግመኛም ባሏንና ቤተሰቦቿን የልጄን አስከሬን የምሸከምበት ሳጥን ፈልጉልኝ፣ ወስጄ በአባቴ በገብረ መንፈስ ቅዱስ ቤተ ክርስቲያን እቀብረዋለሁ። በጸሎቱ ቀድሞ ልጅ እንደሰጠኝ ዛሬም ይሰጠኛል አለቻቸው። ይህንንም ብላ የልጇን አስከሬን በሳጥን ውስጥ አስቆልፋ በችኮላ ተነሳች። 3 ቀን 3 ሌሊት ተጓዘች። ከዚህ በኋላ የልጇን አስከሬን የተሸከመውን ሰው የልጄን አስከሬን አየው ዘንድ ሳጥኑን ክፈትልኝ አለችው። ሳጥኑን በከፈቱ ጊዜ ያ ሕፃን ሕያው ሆኖ አገኙት። ያን ጊዜም እጅግ ደስ አላት። ከሳጥኑም ፈጥና አወጣችው፣ ጡቷንም አጠባችው። ከዚህ በኋላ ወደ ባሏ መልእክት ላከች፣ እንዲህም አለች፦ እኔ እግዚአብሔር ደስ ብሎኛል፣ አንተም ደስ ይበልህ። ወደ ባሏ መልእክት ላከች፣ እኔ ደስ ብሎኛል፣ አንተም ደስ ይበልህ። የሞተው ልጃችን በአባታችን በገብረ መንፈስ ቅዱስ ጸሎት ተነስቷል። ትወድ ዘንድ ና ከኔ ጋራ እንሂድ፣ ካልወደድክ ግን በበዓልህ ጊዜ የምለብሰውን ጌጠኛ ልብስን ላክልኝ። ለአባቴ ገብረ መንፈስ ቅዱስ የተሳልኩትን 9 ወር 9 ብር ጨምረህ ላክልኝ ብላ መልእክት ላከችበት። እርሱም ፈጥኖ ያለችውን ሁሉ ላከላት። እርሷም ዝቋላ ደረሰች። ወደ አበምኔቱም ገባች። ልጄ ክርስትና ይነሳልኝ ዘንድ ቅዳሴ እንዲቀደስ እዘዝልኝ አለችው። ከዚህ በኋላ በልጇ ላይ የሆነውን ከመጀመሪያ እስከ መጨረሻ ያለውን ነገረችው። አበምኔቱም ሁለተኛ ጥምቀት አይገባም፣ ነገር ግን ቅዳሴ ይቀድሱልሽ፣ ልጁን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ያቀብሉት ብሎ መከራት። ካህናቱም አበምኔቱም ያዘዘውን ሁሉ አደረጉላት። ያችም ሴት ለአባታችን የተሳለችውን ስለት ሁሉ ሰጠች። ከዚህ በኋላ ልጇን ይዛ ወደ ቤቷ ገባች። ለኢትዮጵያ ሰዎች ድህነትን የሆናቸው ሙታን የሚያነሳ ንዑድ ክቡር አባታችን ገብረ መንፈስ ቅዱስም ይህንን ታምር አደረገ። ጸሎቱና በረከቱ በመላው ኦርቶዶክሳውያን ላይ ይደር። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት በስማቸው ለምናምን ለምንማጽን በቃል ኪዳናቸው ለምንታመን ሁሉ ቃል ኪዳናቸው አይለየን። በሐዘን ላለን ከመከራ ከሐዘን ይሰውሩን። መጪውን የነነዌን ጾም የበረከት የዐቢይ ጾሙን ለበረከት ያድርግልን። በሰላም ጾሙን አስፈጽሞ ለብርሃነ ልደት ትንሣኤው ያድርሰን። ከመከራና ከሐዘን ከስቃይ በሐዘን ውስጥ ያላችሁ ከሐዘን ያረጋጓችሁ። በእስር ቤት ያሉትን ከእስር ቤት ያስወጡልን። ሀገራችን ኢትዮጵያን ሰላም ያድርግልን። ማህበራቱን ይጠብቅልን። አሜን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሕፀነ ብኪ ኃይለ እግዚአብሔር ዐቢይ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ባለእውቀት በስህተት በድፍረት ከልጅነት እስከ እውቀት የተሰራውን ኃጢአት የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም ዋሉ። መልካም ቀን።